የመጀመሪያው ነኪታ የተሰኘው ፊልም በ1990 ነው የተሰራው ብዬ ብነግራችሁ ምን ትላላችሁ? ሰላም፣ እንዴት ናችሁ? የፊልመኛዋ ቤተሰቦች፣ አሁንም ቢሆን ከጎኔ እንደሆናችሁ subscribe እያደረጋችሁ እያሳወቃችሁኝ ስለሆነ በጣም ነው የማመሰግነው። Comment ላይ የምትጽፉት የትኛውም ነገር ለእኔ በጣም ትልቅ ቦታ አለው። ቀደም ብዬ እንደነገርኳችሁ ዛሬ በ1990 የተሰራ ነኪታ የተሰኘውን ፊልም ይዤላችሁ መጥቻለሁ። በጣም በእርግጠኝነት ትወዱታላችሁ ብዬ አስባለሁ። አራት ከተማዋን ያሰለቹ ዱርዬዎች ከኋላቸው አንድ ሰው በቂጡ እየጎተቱ እየሄዱ ነው። ሀሳባቸው አንድ ፋርማሲ ሰብረው ገብተው ብር ለመውሰድ ነበረ። የፋርማሲው ባለቤት ከ group ውስጥ የአንዱ አባት ነው። Group ውስጥ ሶስት ወንድ አንድ ሴት አለች። ሴቷ ስሟ ነኪታ ይባላል። ጆሮዋ ላይ headset አርጋ ስለነበረ አብዛኛው የሚያደርጉትን ነገር ልብ ብላ እያየች አልነበረም። በራሷ ዓለም ውስጥ ነው ያለችው። የፋርማሲው ባለቤት ድምፅ እንደሰማ ከተኛበት ቶሎ ይነሳና ሽጉጡን ማስተካከል ጀመረ። በዚህ መሀልም ፖሊሶች ጋር ደውሏል። ብዙ ሰዓት አልፈጀባቸውም። ቶሎ ብለው ፋርማሲውን ሰብረውት ገቡ። ከዚያም መሳቢያዎቹን እየከፈቱ ብር መፈለግ ጀመሩ። በዚህ መሀል ነበረ የአንደኛው ዱርዬ አባት ማብራቱን አብርቶ ወደ ውስጥ የገባው። ሰውየው የገዛ ልጁ ፋርማሲውን ሰብሮ ገብቶ ብር ሊሰርቀው እንደሆነ ሲያይ በጣም ነበር የተናደደው። ወዲያው ሰውየው ሽጉጥ መያዙን ሲያዩ ሌሎኞቹ ተኩስ ጀመሩ። በዚሁ መሀል ፖሊሶቹም ተገኙና ሁሉም በየአቅጣጫው የተኩስ ልውውጥ ማድረጉን ቀጠለ። ይህ ሁሉ ነገር ሲፈጠር ከዱርዬዎች ውስጥ አንደኛው ቲሸርት ያለበሰው ጓደኞቹን እንደ መርዳት አካባቢው ላይ የነበሩትን display መስታወቶች መሰባበር ቀጠለ። በዚህ ሁሉ መሀል ነኪታ ወሰደችው እጽ ስለነበረ እሱ አደንዝዟት ዘፈኗን እየሰማች እዛው ቁጭ እንዳለች ቀረች። ፖሊሶቹ አንድ በአንድ ሁሉንም ዱርዬዎች ከገደሏቸው በኋላ ነኪታን እዛው ፋርማሲ ውስጥ ቁጭ ብላ ያገኟታል። አንዱ ፖሊስ ሊያናግራት ጠጋ ሲል አደንዛዥ እጽ እንዲሰጣት ትጠይቀዋለች። እሱም የማይሆን መልስ ሲመልስላት ሽጉጥ አውጥታ ተኩሳ ትገለዋለች። ነኪታ በፖሊሶች ተይዛ ለጥያቄ ወደ ፖሊስ ጣቢያ ትወሰዳለች። መርማሪ ፖሊሱ ራሷን ልታውቅ ስላልቻለ አንዴ ወደዛ አንዴ ወደዚህ እያጣፋት ራሷን እንድታውቅ ያረጋታል። ራሷን ትንሽም እንኳን ማወቅ ስትጀምር ቶሎ በይ ትክክለኛና ሙሉ ስምሽን ጻፊ ይላታል። ነኪታም በሰጣት እርሳስ እጁን ትወጋውና ሙሉ ስሟን በጆሮው ነኪታ እባላለሁ ትለዋለች። ብዙም ሳይቆይ ባደረሰችው ነገር በጣም በብዙ ፖሊሶች እየተጠበቀች ወደ ፍርድ ቤት ትቀርባለች። ነኪታ በጣም ብዙ ክስ ነበር የቀረበባት። የጓደኞቿ ክስም ወደ እሷ ዞረ። ነኪታም የሞት ፍርድ ይፈረደባትና እየጮኸች ኡኡ እያለች ተሸክመው ወደ እስር ቤት ይወስዷታል። እንደተባለውም የሞት ቅጣቷ የምትቀጣበት ቀን ደረሰና እሷን ለመግደል የሚጠቀሙትን መድኃኒት ማዘጋጀት ጀመሩ። ነኪታ እያለቀሰች እባካችሁ ተውኝ ብላ መማጸኗን ቀጠለች። የእሷን ለቅሶ ግን ማንም ሊሰማት አልቻለም። ከተወሰኑ ሰዓታቶች በኋላ ነኪታ ራሷን አንድ ነጭ ክፍል ውስጥ ታገኛለች። ብዙም ሳይቆይ አንድ ቦብ የሚባል ሰው ጥቁር በጥቁር ለብሶ ወደ እሷ ይመጣል። ከዛም አሁን ሁሉም ሰው የሚያውቀው እንደ ሞትሽ ነው ብሎ ይነግራታል። አሁን ላይ ነኪታ ሰዎችን የሚያስገድል አንድ የመንግስት አካል አለ፣ የእሱ ንብረት ሆናለች። ይህ ፊት ለፊቷ የቆመው ሰው ቦብ ይባላል። እሱም ሁለተኛ እድል ይሰጣታል። ህይወትሽን ለማስተካከል ሌላኛው መንገድ ነው አላት። እሺ ካልሽ ጥሩ ነብሰ ገዳይ እንዲወጣሽ እናሰለጥንሻለን፣ እምቢ ካልሽ ግን በየትኛውም ደቂቃ ገለንሽ ልንቀብርሽ እንችላለን አላት። ውሳኔ እንድትወስን ነኪታ አንድ ሰዓት ተሰጥቷታል። ምንም አማራጭ ስለሌላት እሺ ብላ በሀሳቡ ተስማማች። ግን እድሏን ለመሞከር ለማምለጥ ትሞክራለች። ግን የሚሆን ነገር አይደለም። አማራጭ ስለሌላት ነኪታ ወደ ስልጠናዋ ነበር የሄደችው። ስልጠናው ላይ ኮምፒውተር እንዴት መጠቀም እንዳለባት፣ ሽጉጥ እንዴት መያዝ እንዳለባት እናም ከጠላቶች ያለምንም መሳሪያ እንዴት ራሷን መከላከል እንዳለባት በደንብ ስልጠና እየወሰደች ነው። አሰልጣኞቿ ነኪታ በጣም ጥሩ እንድትሆን በደንብ እየተጉ ነው። የ20 ዓመት ልደቷ ቀን ነኪታ ወጥታ ልደቷ እንድታከብር ጠይቀው ነበር ቦብን። ቦብም እንደማይሆን ነበር የነገራት። ነኪታ እዚህ ስልጠና ውስጥ 3 ዓመት ሆናት። አሁን አስተሳሰቧም ሆነ የምታረጋቸው ነገሮች በጠቅላላ ከ3 ዓመት በፊት እንደምታደርገው አይደለም። የ23 ዓመት ልደቷን ለማክበር ቦብ ነኪታን ይዟት ወደ አንድ ትልቅ ሬስቶራንት ይሄዳል። የሰጣት ስጦታም ሽጉጥ ነበረ። ከዛም ዛሬ ልደትሽም የመጨረሻው ፈተናሽም ነው ይላታል።
የሰጣት ፈተናም በ2 ደቂቃ ውስጥ አንድ ዲፕሎማትን ከሆቴል ውስጥ ገሎ ከሆቴሉ ማምለጥ ነበር። ነኪታ በጣም ከልቧ ነበር ያዘነችው። የእውነት ልደቷን ሊያከብርላት ይዟት የወጣ ነበር የመሰላት። አማራጭ ስለሌላት ከተቀመጠችበት ተነስታ ቶሎ ብላ ሄዳ ዲፕሎማቱን ትገለዋለች። እንደተባለችው ለማምለጥ ስትሞክር የማምለጫው መንገድ የተዘጋ ነበር። እንደገና ሌላ ፈተና። እንዴትም ብላ ከአምባሳደሩ ጠባቂዎች ጋር ተተኳኩሳ በቆሻሻ መጣያ በኩል ታመልጣለች። ከዚያም ወደ ቤት ስትመለስ ቦብ ቀድሞ ደርሷ ስለነበረ ጎበዝ ብሎ ይቀበላታል። ነኪታ በጣም በመናደድ ቦብን በጥፊ ትለዋለች። ቦብ እንዴትም ብሎ ያረጋጋትና እንኳን ደስ ያለሽ፣ አሁን ፈተናውን አልፈሻል ይላታል። ከዚያም ከምተኛበት ክፍል ቦብን አባራው ታስወጣውና ትተኛለች። በሚቀጥለው ቀን ጠዋት ነኪታ የድርጅቱን ዋና ኃላፊ ትተዋወቀዋለች። ከዚያም እንደ ማንኛውም ሰው ኑሮዋን እንድትኖርና እነሱ በሚፈልጓት ሰዓት ስራ እንደሚሰጧት ይነግራታል። በሰራችው ስራ ክብደት እየታየ ጠቀም ያለ ገንዘብም ይከፈላታል። ነኪታ አዲሱ ህይወቷን ፓሪስ ውስጥ መኖር ጀመረች። የመጀመሪያ ቀን ለቤቷ እቃ ለመግዛት ሱፐርማርኬት ሄዳ ምን መግዛት እንዳለባት እራሱ አታውቅም። የምታያቸው ሰዎች የሚገዙትን ነገር እያየች ቢያስፈልጋትም ባያስፈልጋትም ዝም ብላ መሰብሰቧን ቀጠለች። የሱፐርማርኬቱ cashier ነኪታን እንዳያት ነበር የተመቸችው። ስልክ ተለዋውጠው ከተወሰነ ቀን በኋላ ነኪታ እራት እንዲበላ ቤቷ ጋበዘችው። ያ ቀን በራት ብቻ አላበቃም። በጣም ስለተዋደዱ ፍቅር ፍቅር ተጫወቱ። በሚቀጥለው ቀን ጠዋት ማርኮ ለነኪታ በጣም የሚጣፍጥ ቁርስ ሰርቶ አልጋ ላይ ያመጣላታል። ልዕልት እያለ እንደ ንግስት ይንከባከባትም ጀመር። ነገሮች በጣም ጥሩ እየሄደ ነበረ። ግን ማርኮ ጥያቄ እያነሳ መጣ። እንዴት ጓደኛም ሆነ ቤተሰብ አይኖርሽም እያላት ይጠይቃታል። ነኪታ በተቻላት አቅም የሚጠይቃትን ጥያቄዎች ላለመመለስ ትሞክራለች። ከተወሰኑ ወራቶች በኋላ ስልኳ ይጮሃል። ከዚያም የመጀመሪያ ስራዋ ይሰጣታል። አንድ ሆቴል ውስጥ የጽዳት ሰራተኛ ልብስ ለብሶ ገብቶ ሆቴል ውስጥ ያረፈን ሰው መግደል ነበረ። እሱንም ሰውየውን የምትገለው በቦምብ ነው። ይሄኛው ስራ ብዙም አልከበዳትም። አዘዘችው። ከቁርሱ ጋር ቦምቡን አስተካክላው ገብታ አስቀምጣው ትወጣለች። ቤት ከገባች በኋላ ቦብ ይደውልላትና እንኳን ደስ ያለሽ፣ ስራሽን አሳክተሻል ይላታል። ብዙም ሳይቆይ ቦብ ነኪታን ሊጠይቃት ይመጣል። ከዚያም ቦብን አጎቴ ነው ብላ ከማርኮ ጋር ታስተዋውቃቸዋለች። ቦብን ከተዋወቀው በኋላ በተቻለው አቅም መረጃዎችን ለማውጣት ሞከረ። የውሸት ታሪክ እየተናገረ ማርኮን ሊያሳምነው ይሞክራል። ነኪታ በቦብ ችሎታ በጣም ተገርማ ዝም ብላ ታየዋለች። ቦብ ተሰናብቷቸው ከመሄዱ በፊት የ plane ትኬት ይሰጣቸዋል ወደ ቬነስ ሄደው እንዲዝናኑ። ቬነስ ሄደው ሲዝናኑ ከቆዩ በኋላ አንድ የስልክ ጥሪ የነኪታን ደስታ ይወስደዋል። እሱም አንድ ሰው እንድትገድል ሌላ ስራ ይሰጣታል። ነኪታ ሽንት ቤቷ ውስጥ ሽጉጥ ተቀምጦላት ነበረ። ሽንት ቤቷ ቀጥታ አነጣጥራ አንድ ፖለቲከኛ እንድትገድል። ነኪታ ልክ እንደተሰጣት ትዕዛዝ መሳሪያዋን ከገጣጠመች በኋላ አነጣጥራ ፖለቲከኛዋን ትገላታለች። ነኪታ አሁን ያላትን ህይወት እየጠላችው እየመጣች ነው። በጣም ነበረ የሚከፋት። እዛም ከቦብ ጋር ትገናኝና በህይወቷ ደስተኛ እንዳልሆነችና ስራዋን እየጠላችው እንደሆነ ትነግረዋለች። ራሽ ይባስ ብሎ ቦብ ሌላ assignment ይሰጣታል። የተሰጣት ስራ ደግሞ ከአንድ አምባሳደር አንድ ጠቃሚ መረጃ የያዘን ፋይል ሰርቆ ማምጣት ነበረ። የተሰጣትን assignment ለማሳካት አምባሳደሩን በወጣ በገባ ቁጥር መከታተል ጀመረች። ከዚያም እንዴትም አጭበርብራው አምባሳደሩን ከገደለችው በኋላ እሱን መስላ ገብታ መረጃውን ለመውሰድ ትወስናለች። ግን የሚያናድደው ነገር ቢኖር ሁሌም አምባሳደሩ ከ guard ኦቹ ጋር የሚግባባበት ኮድ ነበረው። ያንን ኮድ አታውቀውም። በላይ አካሎቿ ይህንን ችግር ስትነግራቸው guard ኦቹን የሚገል ሌላ ሰው ይልኩላታል። ይህ ሰው በጣም አረመኔ ገዳይ ነበረ። ቦታው ላይ የተገኙትን የአምባሳደሩን bodyguard ኦች እያንዳንዳቸው ገደላቸው። ነኪታ ሰውየውን ጭራሽ እየፈራችው መጣች። እንዳለችው ነኪታ አምባሳደሩን መስላ ወደ አምባሳደሩ ቤት ትሄዳለች። ብዙም አልተቸገረችም። የአምባሳደሩን ካዝና ከፍታ የተባለችውን መረጃዎች ፎቶ ማንሳቷን ቀጠለች። በተመሳሳይ ሰዓት አብሯት የሚሰራው ቪክተር አምባሳደሩ ቤት አካባቢ የሚቆሙትን ዘበኞች አንድ በአንድ ገደላቸው። ነኪታ እንዳሰበችው ነገሮች አልጋ ባልጋ አልሆኑላትም። እየወጣች እያለ ቪክተር ይተኮስበትና ይሞታል። ነኪታ ግን እንዴትም ብላ ታመልጣለች። ከዛች ቀን በኋላ ነኪታ ህይወት ምንም ደስ ሊላት አልቻለም። በእሷ ምክንያት የሰዎች ህይወት መጥፋቱ ሰላም እየነሳት መጥቷል። መጨረሻም ነኪታ ለማንም ሳትናገር የምታፈቅረውን ፍቅረኛዋንም ጥላው ትጠፋለች። ብዙም ሳይቆይ ቦብ ነኪታን ፍለጋ ይመጣል። ኮም ነኪታ ለቦብ እንዲሰጠው ረችውን መረጃ አውጥቶ ይሰጠውና ወዴት እንደሄደች አልነገረችኝም፣ ግን እኔንም ጥላኝ ነው የሄደችው አለው። ነኪታ መጥፋት ሁለቱንም ሀዘን ውስጥ ከቷቸዋል። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት like አድርጉ። ምን አይነት ፊልም እንደምትወዱ comment ላይ አስቀምጡልኝ። Action፣ romance ወይስ horror ፊልም? እናንተ የምትወዱትን comment ላይ ብታስቀምጡልኝ ደስ ይለኛል። ሁሌም subscribe እያደረጋችሁና comment ላይ እየጻፋችሁ ፍቅራችሁን ስለምትገልጹልኝ አመሰግናለሁ። እወዳችኋለሁ።